السلام عليكم ورحمة الله وبركاته። ሰሞኑን ስለ ኡስሚ አንድ ቪዲዮ ለቅቄ ነበርና በርካቶቻችሁ ምንድነው ችግሩ እያላችሁ ነበረ። ያንን ከኡስሚ አንደበት ሁለ ነገሩን ዝርዝሯን ያስረዳናል። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ከእናንተ የሚጠበቀው የቻለ መርዳት፣ ያልቻለ ደግሞ ይህን ቪዲዮ share እያደረጋችሁ፣ copy link እያደረጋችሁ viral እንዲወጣ ተባበሩ ማለት ነው። ብዙዎች ዘንድ እንዲደርስ ከአንደበቱ ከኡስሚ record ኡን የማስዳምጣችሁ ይሆናል ማለት ነው። ተከታተሉን።
ይዘህ ወጥተህ ዛሬ ተደፋፍሬ ያለብኝን ለብዙ ጊዜ ችሌ የተቀመጥኩትን አፍኔ በውስጥ የያዝኩትን ነገር ይዘህልኝ ወጣሁና በጣም አመሰግናለሁ ወንድሜ። ሲቀጥል አንዳንድ ሰዎች ያው አልተረዱትም እና በ comment ም በአንተም በኩልም በእኔም በኩል እያየው ነበር። እንዲሁም ደግሞ በውስጥም ጭምር እንዳልገባቸው የሚናገሩ ልጆች አሉና ለእነሱም እንዲረዱት እንግዲህ ቪዲዮውን ባለፈው የሰራሁት ደግሜ ተረድተውታል ምናምን ብዬ ነበር። አልተረዱትም መሰለኝ ነገሩ። እንግዲህ እነሱ ያሰቡት ነገር አይነ ጥላ ነገር ነው። አይነ ጥላ ማለት ያው አንድ ሰው ወደ ወሲብ ምናምን እንትን ሲል የማይነሳሳለት ነገር አድርገው ነው ብዙዎቹ የገመቱ ያሉት። አይደለም። እንደዛ ቢሆን ኑሮ social media ላይ አልወጣም ነበር። የእኔ ችግር አብሮኝ የተፈጠረ ነው፣ ወይም አብሮኝ ወይም ስፈጠር አብሮ ያለ ነገር ነው። እሱም ምንድን ነው? ብልቴ ከስጋ ጋር የመያያዝ ነው። ከስጋ ጋር የመያያዝ ማለት እንግዲህ ከመጀመሪያው የኔ ችግር ወደታች ከሰውነቴ ጋር አብሮ የተያያዘ ነበር ማለት ነው። አብሮ የተያያዘ ሆኖ ነበረ። እንግዲህ ከዛ
ይሄ ማለት እንግዲህ ሶስት ጊዜ ነው ዶክተሮች عملية መደረግ ወይም ኦፕራሲዮን መደረግ አለብህ ያሉት ማለት ነው። Record ኡን አልጨረስኩትም። ካስፈለገ መጨረሻ ላይ አስደምጣችኋለሁ ማለት ነው። እና አንድ ጊዜ ግን ኢትዮጵያ እያለ አንድ ጊዜ በቤተሰብ ትብብር አንድ ጊዜ عملية ተደርጓል። አሁን ሁለት ጊዜ ነው የሚቀረው። እንግዲህ ሁለት ጊዜ ለማድረግ 40,000 ሪያል ነው በዚህ ሀገር ተጠይቀው። እና እስኪ አንዳንድ famous ወንድሞቻችን እህቶቻችን እውነት ይህን ቪዲዮ ሰምታችሁ የሚያስችል አንጀት ይኖራችኋል? እንደው ሐቂቃ ማለት ነው። እባካችሁ ሰብሰብ እንበልና ወንድማችንን እንርዳው። ብዙ ሰዎችን እየረዳን ነው። ብዙ ሰዎችን አልሐምዱሊላህ ተፈጣሪ በታች ሆነን ብዙ ሰዎችን እየተረዱ እያየን ነው። እና ኡስሚን ደግሞ ኡስሚ በበረሃ ላይ እንግዲህ ስራውን ታውቃላችሁ፣ ያለውን ክፍያ ታውቃላችሁ፣ ሰሞኑን በእናቱ በኩል የደረሰውን ታውቃላችሁ። በርካቶቻችሁ comment ላይ እንርዳው እንርዳው group ክፈቱ ብላችኋል። የ WhatsApp group እንከፍታለን። ሁላችሁም link ኡን እየተጫናችሁ ወደ WhatsApp join እንድትሉ ኢንሻአላህ። እነ ጥጋቡም ያለውን ነገር ሰምተዋል። በ live ላይ ገብተን ያለውን ነገር እናሰባስባለን ብለዋል። እስኪ ለተለያዩ ሰዎች share አድርጉ፣ ይህንን ቪዲዮ share share አድርጉት። እነ አቡ አሚራ፣ እነ ምነወር፣ እንደው ሴቱ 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 መዓት አለ ኡስሚን የሚከታተል ማለት በኡስሚ ቪዲዮ ዘና የሚል የሚስቅ። ኡስሚ ምንም ችግር የለበትም። ሰውን ማዝናናት ነው። ፖለቲካ የለበት፣ ዘረኝነት የለበት፣ ምን የለበት። ሚስኪን በበረሃ ውስጥ ብቻ ሲሰቃይ የምናየው ወንድማችን ነው። ስለዚህ ሁላችሁም share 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 አድርጉት፣ duet አድርጉት፣ እንዲሁም copy link አትርሱ ማለት ነው።
ውድ የቻናሌ ተከታታዮች፣ እንግዲህ ቪዲዮውን እንደተመለከታችሁት ኡስሚ በጣም አሳዛኝ ሁኔታ ላይ ነው ያለው። በጣም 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 ያሳዝናል። ይህንን ቪዲዮ ያያችሁ ሁሉ ለሌሎች እህቶች ወንድሞች ተደራሽ እንዲሆን share አድርጉት፣ share share አድርጉት በተለያየ በ social media ማለት ነው፣ በ group ም ሆነ በቴሌግራም በሁሉም ቦታ። ምክንያቱም ይህንን ቪዲዮ ያየ ማንም ቢሆን ውስጡ የማያዝን ሰው አይኖርምና ማለት ነው። ይህ ወንድማችን እንግዲህ የሚኖረው በገጠር ነው። ስራው ብዙ ሰው ያው በቪዲዮ ላይ በሚለቃቸው ቪዲዮዎች ላይ እንደምታዩት በጣም ስራው ከባድ ነው ያለው፣ ገጠር ቦታ ላይ ነው እና ደግሞ አቅሙ ስለማይችል ያው ሰው ቢረዳዳ ችግር የማይጎዳ ይባላል። እንኳን እንደዚህ አይነት ከባድ ነገር አይደለም፣ በቀላል ነገር ራሱ ሰው ይገዳደፋል፣ ይረዳዳል። ስለዚህ እኛ እንኳን መርዳት ባንችል የሚረዱ ሰዎች ዘንዳ ማድረስ ግድ ስለሚለን share እያደረግን ወንድማችንን እንርዳው፣ እንተባበረው እላችኋለሁኝ። ሁላችሁም like like እንዲሁም ሀሳባችሁን ነው comment ላይ ከአንዱ አንዱ ነው እና ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልን። እንግዲህ ወንድሜ ኡስሚ ኢንሻአላህ ለኸይር ነው ሁሉም ነገር። እሱ ያው ዝምታን መርጦ አስራ ምናምን አመት ሙሉ በዚህ በስደት ሲኖር ዝምታን መርጦ በዝምታ ብቻውን ግን ዝም ብሎ ሲኖር ግን ውስጡን በመጨናነቅ፣ በሀሳብ፣ በትካዜ እየተከፋ ሁልጊዜ እያዘነ ይኖር ነበር ማለት ነው። አንድ ጊዜ የለቀቀው ቪዲዮ እናንተ ምናልባት ላይደርሳችሁ ይችላል እንጂ ሁሌም ብቻዬን ስሄድ በቃ ብቻዬን አወራለሁ፣ ብቻዬን እነጋገራለሁ፣ ብቻዬን እያለ የሆነ ቪዲዮ ለቆ ነበረ። ለካ ይሄ ልጅ ያልኩና እኔም የሆነ ሰዓት ላይ ሰሞኑን ደውዬለት በቃ ለምንድን ነው የማታገባው? ለምን ሀገር አትሄድም? ለምን ከተማ ኢጃዛ እንደ ማንኛውም ሰው አያምርህም ብዬ ሳማክረው ሳማክረው በግድ እኔም እንደው ሱብሃንአላህ አላህ ገፋፍቶኝ ይሄን ጥያቄ ጠየቅኩት እንጂ ለዚህ ሀጃ አልነበረም የደወልኩት። ከዛ በወሬ ወሬ እንግዲህ ይሄን ነገር ሲያወራኝ ለምን በሚዲያ ላይ አወጥተኸው ለምን ተደብቀህ ትኖራለህ? ይሄንን ነገር መፍትሄ ለምን አይፈለግለትም ስል እንደው ፈራ ተባ ብሎ በግድ እሺ አለ። አሁን አልሐምዱሊላህ ብዙ ሰዎች ዘንድ ያደርሷል ይሄ ቪዲዮ። እንግዲህ በቲክታክም ብዙ ሰው ተመልክቶታል። እንረዳዋለን የሚል ሰው በጣም ብዙ ሰው ነው። Group ም ተከፍቶለታል፣ የዋትስአፕ group ኢንሻአላህ በዛም ብዙ ሰው እየገባ ነው። እናንተም ደግሞ ምናልባት በቲክቶክ የማትከታተሉ በዚህ ዩቲዩብ ላይ የምታዩ ካላችሁ ወደ group መምጣት ትችላላችሁ። መርዳት የምትፈልጉ አጅሩ ካላህ ነው፣ ልትቀላቀሉን ይገባል ማለት ነው ኢንሻአላህ። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። ቪዲዮ ከተመቻችሁ like እንዲሁም subscribe፣ share ማድረጋችሁን አትርሱ። ይህ የጀማል ለሚ ዩቲዩብ ቻናል ነው። ስለተከታተላችሁን እጅግ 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 አድርጌ አመሰግናለሁኝ። ለምትሰጡን አስተያየት ሁሉ ከልብ ከልብ እናመሰግናለን። ሰላም ሁኑልን። Bye bye።